በዚያን ጊዜ የመኪና መስኮት መቶኝ በባት ገብተው ቤቱን ከፍተው ሲያወጡ ሁሉ አልሰማም እና እንዲያውኑ ሙላው እየጣለው ሲሄድ እኔ በበኩሌ እንግዲህ መጥቼ ላቀና ሀብታሙ ናቸው እንጂ ስራውን የሚሰሩት እኛ አንሰራም። ይህን ድፍን መሬት ቆፍረው ለዚህ ያደረሱት ሁለታቸው ብቻ ናቸው ብል አልሰሳትም። እና ግን እኔ እንደ ሌላው መተው አላቃተኝም። አቅመ ደካማ ነኝ፣ ያቅተኛል፣ በሽተኛ ነኝ። በቃ ምንም ወደ ኋላ አልልም። አብሬ መጥቼ አይዟቸው ስል ውጭ እሄዳለሁ። ስራ የሚሰሩት ምንም ሁለታቸው ብቻ ናቸው ማለት እችላለሁ። ሙላው እየተወው የሄደ እና አበበ ጌቴ ስንት ሰው ነበረ፣ ስንት ሰው እየጣለው የሄደ ጥቅም ቢያጣ ነው። እና እኛ ግን ጨርሶ አይበተን፣ ጨርሶ ተበተነ መንግስት ይረሳናል፣ መንግስትም አያውቀንም፣ መድኃኒታችንም ይቆማል። ሌላ ባናገኝ መድኃኒቱን እናገኛለን።
እና እንደዚሁ እንደምታዩት ውርጭ የሚጥላበት አለ። ይሄ አሁን ሽንኩርት የምታዩት በባለፈ የዘነበው ዝናብ ነው የመታብን። ከዛ አማራጭ ምን ማድረግ አለብን? አንደኛ ይህን አትክልት ምንተክል በቃ ማንኛውም አካል የተበተነ አባላት አሉ። እነሱ አባላቶች ይህንን አይተው ራሱ ተደስተው ሊመጡ ይችላሉ፣ ሊመለሱ ይችላሉ። እኛ ዝሮ ዝሮ የሚጠቅመን የነበረው በአመት በአመት ሰብል ብናገኝ ነበር። ግን የቦታው ሁኔታ ቦታ ስለጠፋ የቦታው ሁኔታ የሸንኮራ አገዳ ብቻ ስለሚሆን ሸንኮራ አገዳ እንድናደርገው የመሬቱ አስገድዶናል። ከዚህ በመቀጠል ምንድን ነው ያው እኛ በባለፈው በጀት ወረዳ በጀትልን ነበር። በጀቱ ሲያቆም ሁሉም አባላት ተበተነ። ወደ 72 አባላት ነበረን። ከ72ቱ አሁን 22 አባላት ብቻ ነው የቀረን። ሌላው አባላት ያው ከጥቅም ጋር ተያይዞ ባይሆን ከዛ ቢቀር እኛ የመንግስትን እጅ ሳናይ ሰርተን መጠቀም ነው ያለብን በሚል ወደ ስራ ስንሰማራ ያው ዞሮ ዞሮ በባለፈው ቆይቷል። ወደ 5 ዓመት 6 ዓመት አካባቢ ሆነዋል። 50 ኩንታል ማሽላ አስገብተናል ትምህርት ቤት፣ 15 ኩንታል ጤፍ አስገብተናል። ከዛ በመቀጠል ደግሞ ስንዴ 22 አስገብተን ነበር፣ ያው መንግስት በሚያግዘን ሰዓት ማለት ነው። አሁን ግን እርዳታው ሲያቆም እኛም የጫራታ መጫረቻ ገንዘብ ስለሌለን ያንን ስራ አቁመን ይችን ባለችን ይችን ጓሯችን እንደዚህ አትክልት እናድርግ ብለን አትክልት ያደረግንበት ጉዳይ ነው ያለ። አሁንም ቢሆን መሬት ጥበት እንጂ እኛ ሰርቶ ለማሳየት ብለን ነው ይችን የሞከርናት። ስለዚህ አሁንም ቦታ ብናገኝ እኛ አሁንም ቀጣይ ልማት የማልማት ወደ ኋላ ስለማንል ቦታ ካለ ምናልባት ወረዳው ቦታ አፈላልጎ ቦታ ጭማሪ ቢጨመረን ቢያንስ ይህንን ሸንኮር ብናደርግ ይሄ የሽንኩርት ቦታ ስላልሆነ ሽንኩርት የምናደርግበት ቦታ ቢሰጠን።
ይሄ ማህበር ሲጀመር ጀምሮ የነበረው ግለት በጣም እየቀዘቀዘ እየወረደ ሞራላቸው እየቀዘቀዘ እንደሄደ እኛ የምናውቃ የሚደግፈው ሰው አናሳ ነበረ። ምናልባት ከእናት መስሪያ ቤት ውጭ ተጓዳኝ የሚያግዝ ማህበሩን እንዳለ ይዘው ቆይተዋል። የተቀነሰው ሰው ኃይልም በዚህ ምክንያት ይመስለኛል ደጋፊ በማጣቱ ከጎኑ ነው የሚያበረታታ ባለመኖሩ። ይሄ ብቻ አይደለም፣ ራሱን ያስተዋወቀው ማህበር ሳይሆን ራሱን አስተዋውቆ የሚቀላቀለው ማህበርም እንዳይቀላቀልና የት እንዳለ እንዳይታወቅ ተጽዕኖ አሳድሯል። አሁን ላይ ባላቸው እንቅስቃሴ መተጋገዝ እንችላለን ብዬ አስባለሁ። እንደ ቀበሌ አሁን ልናግዝ የምንችለውን ነገር ከአምና ጀምሮ እኔም ዋና አስተዳዳሪ ከሆንኩበት ሰዓት ጀምሮ ብዙ ነገሮችን እየተነጋገርን ነው። በኃላፊዎች አማካኝነት በተናጠል የሚመጡ ሰዎችን በሰብሳቢው አማካኝነት የሚመጡ ነገሮችንም እገዛ እያደረግን ነው። ስናግዝ ግን መተጋገዞች የተወሰነ አለመናበቦች ይታያሉ። ምሳሌ እኛ አሁን ልናግዝ የፈለግነው ከጤና አንጻር ነጻ የሕክምና አገልግሎት እንዲያገኙ ደብተር በስማቸው ተሰርቶ የጤና መድን አገልግሎት እንዲያገኙ የጤና ሽፋን በምናደርግበት ሰዓት ያልሆኑ ሰንካላ ምክንያቶች ከተለያዩ ተጓዳኝ መስሪያ ቤቶች የሚነሱ ነገሮች አሉ እና ይህንን ተጋግዘን እኛ በዚህ ማህበር የታቀፈ ማንኛውም የማህበር አባል ነጻ የሕክምና አገልግሎት እንዲያገኝ power ኡ ቀበሌ ነው። በድሀ ድሀ መስፈርት ሳይሆን በ special case መረዳት አለባቸው ነው የኛ። እናት መስሪያ ቤቱ ደግሞ በ special case ሳይሆን በተሰጣችሁ ድሀ ድሀ አካቱ ነው። ክፍተቱ ይሄ ነው የነበረ። ስለዚህ እነሱ በተለየ መንገድ እንዲረዱ እኛ ግፊት እያደረግን ነው። አሁንም ይህንን ያላገኘ ካለ በማህበሩ ሰብሳቢ አማካኝነት ያዙና አግኙን። እኛን ከእናት መስሪያ ቤቱ ጋር እየተነጋገርን የዚህን እገዛ የመጀመሪያው እገዛ የጤናቸውን ጉዳይ ክትትል ብናደርግ እኛ ይህንን ቀበሌ የቻለውን ያህል ያደርጋል። ሌላ ከአጥር ከባህር ዛፍ ጋር ተያይዞ የተነሳ ጥያቄ አለ። ምን ያህል ባህር ዛፍ ምን አይነት ነው የምንፈልግ የሚለውን ነገር ያዙና በደብዳቤ ጠይቁን። እኛ ለሌላ አገልግሎትም የምንፈልገው ባህር ዛፍ ስለሚኖረን ከዚያ ጋር አብረን ፋይል አድርገን አስቀምጠን የምትፈልጉትን ነገር ማድረግ እንችላለን።
በዛ ልክ የምንግባባና በቅርብ ርቀት ላይ ሆነን የምንነጋገር ይሆናል ማለት ነው። እንግዲህ ከዛሬ ከተነሱት አንጻር ብዙዎች በሌሎች ሴክተሮች ወይም በሌሎች ጓዶች የተባሉ ስለሆነ በዚያ ልክ ሊፈታ የሚችልበት አግባብ ይፈጠራል ማለት ነው። እንደኛ ይሄ ማህበር ትልቁ ስራችን አሁንም ከእናንተ ሸሽተው ዝም ብለው ራሳቸውን ደብቀው የተቀመጡ ሰዎች 72 ነበራችሁ። ከ72 አሁን 22 ቀርታችኋል። ወደ 50 አካባቢ ተበትኗል ማለት ነው። ስለዚህ ይህን 50 አባላት ከያሉበት ከእናንተ ጋር ሆነን ጎትጉተን እንደምንም አግባብተን አምጥተን ከእናንተ ጋር ተባባሪ ሆነው እንዲህ በሚፈጠርላቸው የስራ እድል ራሳቸውን እያሳተፉ እንዲለወጡና እንዲጠቀሙ ኑሯቸውን በዚህ ልክ እንዲመሩ ለማድረግ ጥረት እናደርጋለን ማለት ነው። ከዚህ ባለፈ ደግሞ እንግዲህ ይሄ አስከፊ የሆነ ቫይረስ በሌሎች ወገኖቻችን ላይ ደግሞ እንዲህ እንዳይስፋፋ ሁላችንም አስተማሪዎች ነን። በእኛ ይብቃ የሚል ትምህርት ሁሉም አካባቢ እንዲደርስ የሆነ መድረክ እያመቻቸን እናንተም ታግዙናላችሁ። ትምህርቱን ለህብረተሰባችን እያደረስን የቫይረሱን ስርጭት ለመግታት ጥረት እናደርጋለን ማለት ነው። ከዛ ውጭ እንደ ጤና መድን አካባቢ በአባልነት ወይንም አባል ሆናችሁ እንድትታከሙ ሀሳብ ሲሰጥ የነበረው ከአሁን በፊትም ስናደርግ ነበር። አሁን ላይ ለተስፋዬ መረጃውን ትሰጡትና ካሉት አሁን ከ22ቱ እንኳን ምን ያህሉ ነው አባል የሆነ ያልሆነው ምን ያህሉ ነው የሚለውን ከያዝን በኋላ አሁን ያልተዘጋም ስለሆነ የሆነ አማራጭ ፈልገን እንዲህ 01 ላይ ወይም 02 ላይ ብቻ ጫና ሳይደረግ ሁሉም አካባቢ ከየመጡበት ተከፋፍለው በዚህ በድሃ ድሃ ተጠቃሚ እንዲሆኑ የምንችለውን ጥረት እናደርጋለን። ሀብት የፈጠረ ራሱን ማኖር የሚችል 350 እና እዚያ በላይ ለጤና መድን በአመት ከፍሎ መታከም የሚችል ግን ከፍሎ መታከም እንዲችል ነው አቅጣጫው፣ መርሁ፣ መመሪያው የሚለው። እንዳው እንዲህ ስለሆኑ ብቻ ብዙ ሀብታሞች አሉ፣ ብዙ ሀብታሞች አሉ። አሁን እነሱም እንዲህ ነፃ ተጠቃሚ እንሁን የሚል ጥያቄ እንዳያነሱ እንትኑ የተገደበና በዚህ ልክ በግምገማ የሚያልፍ መሆኑን አምናችሁ እናንተም እንድትመጡ ነው።